ግንባታው በ2 ዓመት ተኩል ባልሞላ ጊዜ ውስጥ ነው እነዚህ የምታያቸውን ዘጠኝ block አፓርትመንት 95% በሚባል ደረጃ ገንብተን እዚህ ደረጃ የደረስነው።
አሁን available ያለን stock ም በጣም አነስተኛ ነው ማለት ነው። ከዚህ በኋላ በጣም ጥቂት ደንበኞችን ነው የምናስተናግደው።
አብዛኞቹ ተሽጠው አልቀዋል ማለት ነው።
አብዛኛው ተሽጦ አልቋል። Almost ከ90% በላይ ያሉት ቤቶች ተሽጠው አልቀዋል።
እንደምታየው አሁን ባለሶስት መኝታ አፓርትመንታችንን እኛ 100% full finished አድርገን ነው የምናስረክበው።
ለምሳሌ አፓርትመንት ላይ ከ50 ወይም ከ40% ቅድመ ክፍያ ጀምሮ ባሉ በተወሰኑ ጊዜ ውስጥ ከፍለው የሚጨርሱበትን ነገር አመቻችተናል። ቪላ ላይ ደግሞ የሚመጡ ደንበኞቻችን ቅድመ ክፍያ 50% ይከፍሉና ቀሪውን በ20 ዓመት የሚከፍሉበትን ነገር አመቻችተንላቸዋል ማለት ነው።
ሰላም ውድ የኑሮ በሸገር ተመልካቾቻችን፣ ዛሬ ደግሞ ብዙዎች invest ያደረጉበትን እንዲሁም ደግሞ በውስጡ ቪላና አፓርትመንትን የያዘ compound ፊሶን ሪል ስቴት ተገኝቻለሁ። ውስጥ ገብቼ ደግሞ ምን አይነት አማራጮች አሉትና ሌሎች መረጃዎችን የምጠይቅ ይሆናል። እኔ ኑሐሚን ነኝ። ቻናላችን ኑሮ በሸገር ነው። አብራችሁን ቆዩ። ሰላም።
ሰላም፣ እንኳን ደህና መጣሽ።
እንዴት ነሽ? እንኳን ደህና ቆየሽኝ። ኑሐሚን እባላለሁ። እስቲ በቅድሚያ ራስሽን አስታውቂ።
እሺ፣ እኔ ሊንዳ ተስፋውን እባላለሁ። በፊሶን ሪል ስቴት ውስጥ sales supervisor ነኝ። በድጋሚ እንኳን ደህና መጣሽ ብያለሁ።
እንኳን ደህና ቆየሽኝ ሊንዳ። እንግዲህ ዛሬ ዋነኛ የመጣሁበት ምክንያት እዚህ ፊሶን ሪል ስቴት ቪላዎችን ጨምሮ የመኖሪያ አፓርትመንት የያዘ ቆንጆ compound እንዳለው ሰምቼ ስለሱ ዝርዝር መረጃ ለመጠየቅ ነው።
በትክክል፣ ያው እንደምታየው variety of product ን ይዘን የመጣ ነው።
ግቢያችሁ በጣም ያምራል።
Thank you፣ እናመሰግናለን። እንግዲህ ዘጠኝ block አፓርትመንቶች እና ወደ 99 G+2 luxury ቪላዎች እና town house ኦች እዚህ ግቢ ውስጥ ይገኛሉ። So እንደምታየው G+2 luxury ቪላዎች አሉ። Almost ወደ 99 G+2 luxury ቪላ እና town house ኦች እዚህ ግቢ ውስጥ ይገኛሉ። ያለቀ ነው ማለት ይቻላል። So እነዚህ ቪላዎች በኋላ ላይ መተን እናያቸዋለን። በዚህኛው side ደግሞ የምታያቸው አፓርትመንቶች ናቸው። እንደምታያቸው ዘጠኝ block አፓርትመንት አለ። Natural ventilation ኑን በጠበቀ መልኩ ወጣ ገባ ወጣ ገባ ብለው ነው የተሰሩት። ይሄን ይመስላል አፓርትመንቶቹ። ውስጥ ላይ ገብተን ከ basement ጀምሮ ደግሞ ያለውን ነገር እናያለን።
እናያለን። በጣም ደስ ይለኛል ሊንዳ። እንደማየው ከሆነ እንግዲህ compound ኣችሁ almost የተጠናቀቀ ነው አይደለ? መንገዱ ብቻ ነው መሰለኝ የሚቀረው።
ትክክል። እንግዲህ ያው አስፋልት ሲያልቅ imagine ማድረግ ይቻላል ምን ሊመስል እንደሚችል compound ኡ።
አይ ነው፣ አሁን ራሱ በጣም ነው የሚያምረው። መንገዱ ሲያልቅ ደግሞ ሙሉ ይሆናል።
ትክክል። እንደምታየው ደግሞ የፍሳሽና የእግረኛው መንገድ ሰርተን ጨርሰናል። ዋነኛው ጊዜ የሚፈልገው እሱ ነበር። እሱን ጨርሰናል። ይሄ ያው አስፋልት ማልበስ ብቻ ነው የሚቀረን ማለት ነው። ያለቁ ቤቶች ናቸው ማለት ይቻላል። ከ basement ጀምሮ ባለሶስት መኝታ አፓርትመንት ቪላውን እያንዳንዱን በደንብ የምናየው ይሆናል።
ደስ ይለኛል። በጣም excited ሆኛለሁ ለማየት።
እሺ። አሁን እንግዲህ ያው አፓርትመንቱን ከማየታችን በፊት parking ኡ ምን ይመስላል የሚለውን ነገር እናያለን። እንደምታየው በጣም ሰፊ የሆነ parking area ነው ያለን።
በጣም ሰፊ ነው።
አዎ፣ ሶስት basement ነው ያለው። ከላይ ደግሞ ወደ ላይ G+11 ተደርገው ነው የተሰሩት ብሎኮቹ። ያ ብዙ ጊዜ parking አንዳንድ real estate ላይ ሲሰራ ምናልባት ገጥሞሽ ከሆነ ካሬ ላይ include ይደረጋል። እኛ ግን ለደንበኞቻችን free ነው assign የምናደርግላችሁ።
በነፃ ነው።
በነፃ ነው ማለት ነው እና ካሬው ላይ add አልተደረገም፣ free ነው። አንዳንድ assign
ስለዚህ ቤት ሲገዙ የሚደረገው price ላይ አይጨመርም ማለት ነው።
አይጨመርም ማለት ነው። ተጨማሪ መኪና ያላቸው ሰዎችም በቂ እንደምታየው space ስላለ ከ property management ጋር በመነጋገር እዛ space ላይ ማስቀመጥ የሚችሉበት መንገድ ይኖራል ማለት ነው።
ስለዚህ ከ parking አንጻር በጣም በቂ የሆነ ቦታ አለ።
ፊሶን ሲመጡ ምንም አይነት ክፍተት አይኖርም ማለት ነው።
እሺ ሊንዳ፣ እንግዲህ ፊሶን ሪል ስቴት እንዳየሁት ከሆነ compounded ነው እና compound መሆኑ ምን አይነት ጠቀሜታ ነው የሚያስገኘው?
እሺ፣ ጥሩ ጥያቄ የጠየቅሽኝ። More sample house ስላለ እዛ ቁጭ ብለን ተረጋግተን እዚህ parking ላይ ከምናወራ ውስጥ ገብተን እናወራ።
ወደ ውስጥ ገብተን
እሺ፣ በድጋሚ እንኳን ደህና መጣሽ። እንግዲህ
እንኳን ደህና ቆያችሁኝ።
ይሄ ባለ ሶስት መኝታ አፓርትመንታችን ነው።
በጣም ያምራል። ለቀቅ ያለ ነው ደግሞ።
እንዴት አየሽው? አይደለ?
አዎ።
ሰፋ ያለ ሳሎን ነው እኛ የተጠቀምነው። እዚህ ጋር ደግሞ እንደምታዩ በጣም ዘመናዊ የሆነ open kitchen አለ።
የ kitchen area ው ነው ይሄ።
የ kitchen area ው ነው። Close ማድረግ ቢፈልጉ እንኳን ይህንን close ማድረግ ይችላሉ። እንደምታዩ ሳሎናችን በጣም ሰፊ ነው። ተጨማሪ ደግሞ እዚህ ጋር በቂ የሆነ natural ventilation እንዲያገኝ ተደርጎ ነው የተሰራው ማለት ነው። ስለዚህ ምንም አይነት መታፈን አይኖርም። ይሄ አሁን የምናየው ባለ ሶስት መኝታ አፓርትመንታችን ላይ ሶስት bedroom ኦች አሉ። ሁለት ደግሞ bathroom ይኖረዋል። ተጨማሪ ደግሞ የሰራተኛ ክፍል አለን ማለት ነው። So ሁለት access gate ኦች አሉ። So አንድ ሰው በአንድ ቦታ ብቻ መጠቀም አይኖርበትም ማለት ነው። ስለዚህ ይሄ መግቢያ አለው ማለት ነው።
ሌላም መግቢያ አለው።
ከዛ በተጨማሪ ያው እንደምታየው flat slab ነው። ምንም አይነት column መሀል ላይ የለም። ደንበኞች መጥተው any modification ቢፈልጉ modify ማድረግ ይችላሉ ማለት ነው።
ለማስተካከል በጣም አሪፍ ነው ሊንዳ።
ለማስተካከል ምቹ ነው።
እንግዲህ ቤቱን እንዳየሁት ከሆነ ሰፊ ነው፣ ለቀቅ ያለ ነው። ብዙ ፈርኒቸሮችን ለብዙ family ይሆናል ብዬ አስባለሁ። ቆንጆ ነው
እሺ፣ እባክሽ እስቲ አረፍ በይ።
እሺ።
እሺ።
እሺ ሊንዳ፣ እንግዲህ አሁን ያሳየሽኝ ባለ ሶስት መኝታ አፓርትመንታችሁን ነው። ፊሶን ደግሞ compounded እንደመሆኑ መጠን ሌሎች ምን አይነት የቤት አማራጮች አሏችሁ?
ጥሩ ጥያቄ ነው። አሁን እንዳነሳሽው አሁን የገባንበት ባለሶስት መኝታ አፓርትመንት አለን። G+2 ቪላዎች ውጭ ላይ ያየናቸው G+2 ቪላዎች አሉን። እንዲሁም ደግሞ ስቱዲዮ ቤቶች አሉን። Ground ላይ ወደ 40 ካሬ ያላቸው ስቱዲዮ ቤቶች እኛ ጋር ይገኛሉ። So እነዚህ ሶስት አይነት product ኦች አሁን ላይ available እየሸጥናቸው የሚገኙ ቤቶች ናቸው ማለት ነው።
ስለዚህ ፊሶን compound ውስጥ ያሉት ሶስት አይነት አማራጮች አሉ ማለት ነው።
አሉና።
በጣም አሪፍ ነው ሊንዳ። ወደ ቅድሙ ጥያቄ ልመልስሽ እና ፊሶን ሪል ስቴት compounded መሆኑ ምንድን ነው ጠቀሜታው?
ከ compound አንጻር አንደኛ ያው ደህንነቱ የተሟላለት ነው የሚሆነው። ውስጥ ለውስጥ ካሜራዎች ይኖራሉ። ደንበኞች እዚህ compound ውስጥ ሲኖሩ ምንም አይነት የደህንነት ወይም የ security ችግር አይኖርም ማለት ነው። በተጨማሪ ደግሞ ውስጥ ላይ ግቢ ውስጥ እንዳየሽው ሰፋፊ አስፋልት አለ። ልጆች ሳይክል እየነዱ ስፖርት መስራት ቢፈልጉ በነፃነት enjoy ማድረግ የሚችሉበት access ይኖራል ማለት ነው።
ቅድም የመጣንባቸው
የመጣንባቸው አስፋልቶች ሰፋፊ አስፋልት ናቸው እንደምታያቸው ማለት ነው። እና ሌላው ትልቁ ነገር ቅድም እንደነገርኩሽ ጸጥታው የተጠበቀ ነው የሚሆነው። በተጨማሪ ደግሞ እንደ አፓርትመንት እዚህ block ላይ በእያንዳንዱ block ላይ top terrace ይኖራል። ፕሮግራም ማዘጋጃ የሚሆን terrace ይኖራል። ይሄ ብቻ አይደለም። እኛ ፊሶን ሪል ስቴት ለአንድ አመት ሙሉ ዋስትና እንሰጣለን። አሁን አንድ compound ውስጥ ሲኖር የተደራጀ property management ይኖራል። ደንበኞች እዚህ compound ውስጥ ገብተው ሲኖሩ ምንም አይነት ብልሽት ቢያጋጥማቸው settle እስኪያደርግ ድረስ ሙሉ ለሙሉ ለአንድ አመት ዋስትና ሰጥተን እኛ እናስተዳድራቸዋለን ማለት ነው፣ እያስተካከልን ያንን ነገሮች። ስለዚህ እነዚህ ተጨማሪ ነገሮችን ያገኛሉ ማለት ነው።
በጣም አሪፍ ነው ሊንዳ። ስለዚህ እንግዲህ ፊሶን ሪል ስቴት compounded መሆኑ ከደህንነት አንስቶ የተለያዩ ጠቀሜታዎች አሉት ማለት ነው።
ትክክል፣ በደንብ።
እና ደግሞ ሊንዳ፣ እንግዲህ ይሄን አፓርትመንት እንደማየው fully finished ነው እና ፊሶን ሪል ስቴት ለደንበኞቹ ቤት ሲያስረክብ ሁሌም fully finished አድርጎ ነው ወይስ semi finished ነው?
Okay፣ እንደምታየው አሁን ባለሶስት መኝታ አፓርትመንታችንን እኛ 100% full finished አድርገን ነው የምናስረክበው። ይሄ ማለት kitchen cabinet፣ closet፣ የየ bedroom ኦችን ሙሉ ለሙሉ ገጥመን የ bathroom እቃዎችን በሙሉ አሟልተን ነው የምናስረክበው። So ደንበኛው ሲመጣ ምንም አይነት cost አይኖርበትም ከዚህ በኋላ ማለት ነው።
ለ finishing የሚሆን ተጨማሪ ወጪ
ወጪ አያወጣም ማለት ነው። እና እንደምታያቸው ደግሞ የደንበኛን color taste ም quality ም፣ ለምሳሌ አንድ ሰው ቤት ሲሰራ የሚጠቀማቸው high quality ቢሆንልኝ ብሎ የሚያስባቸው ነገሮች አሉ። ያንን ታሳቢ በማድረግ ነው እኛም high quality ያላቸው material ከውስጥ ለውስጥ በሮች ጀምሮ፣ ከ kitchen cabinet፣ closet፣ የ bathroom material ኦች ጀምሮ high quality material ባላቸው finishing material ነው ጨርሰን የምናስረክባቸው። እና እንደምታየው color ኡ እንዴት አየሽው? አሁን የቤቱ color?
Color ኡን እኔ በጣም ወድጄዋለሁ። ጸጥ ያለ color ወዳለሁኝ። ጸጥ ብሎ ደግሞ bright ነው እና በእኔ በኩል በጣም ያምራል።
ስለዚህ finishing ኣችን ወደሸዋል ማለት ነው።
እኔ ወድጄዋለሁ በጣም፣ ደንበኞቻችንም እንደሚወዱት ተስፋ አደርጋለሁ።
በደንብ። እና ያንን ታሳቢ አድርገን 100% full finished አድርገን ነው የምናስረክባቸው። Semi finished አይደለም እኛ የምናስረክበው ማለት ነው።
ስለዚህ አንድ ደንበኛ ወደዚህ ሲገባ ፈርኒቸር ነው ይዞ መምጣት የሚጠበቅበት።
ፈርኒቸር ብቻ፣ መመገቢያ ሳህኑን፣ ሶፋውን፣ አልጋውን ይዞ ነው የሚመጣው ማለት ነው።
በጣም አሪፍ። እሺ ሊንዳ፣ እንግዲህ ከሪል ስቴት ጋር ተያይዞ ትልቁ የሚነሳው ነገር የ trust issue ወይም ደግሞ የእምነት ጉዳይ ነው አይደለ? ስለዚህ ፊሶን ሪል ስቴት ለደንበኞቹ ምን አይነት ዋስትና ወይም ደግሞ ማስተማመኛ ይሰጣል? እና ደግሞ ፊሶን ሪል ስቴት ማን ነው? ምንስ የተለየ ነገር ይዛችሁ መጥታችኋል?
አሁን ገና በጣም ወደ ወሳኝ ጥያቄ መጣሽ። ምክንያቱም ቤት ላይ ብዙ ሰው invest ሲያደርግ በጣም የሚያሳስበው ነገር እረከበዋለሁ ወይም ደግሞ አልረከበው የሚለው ነገር ነው። እና ፊሶን ሪል ስቴት ገና ከመጀመሪያው ሲጀምር ግንባታው 40% progress ላይ ከደረስን በኋላ ነው ሽያጭ የጀመርነው ማለት ነው። እና collection የደንበኞችን ገንዘብ እየሰበሰብን አይደለም እየሰራን የነበረው። ይሄ ብቻ አይደለም። አሁን ላይ ግንባታው በ2 ዓመት ተኩል ባልሞላ ጊዜ ውስጥ ነው እነዚህ የምታያቸውን ዘጠኝ ብሎክ አፓርትመንት አሁን በሚታይ ደረጃ 95% በሚባል ደረጃ ገንብተን እዚህ ደረጃ የደረስነው እና በ2 ዓመት ተኩል ማለት ነው።
በ2 ዓመት ተኩል።
እና በጣም ፈጣን የሆነ progress ነው ያሳየነው። ይሄ ደግሞ ደንበኞች ቤታቸውን እንደሚረከቡትም እንቅስቃሴውንም እያዩ invest እንዲያደርጉ ትልቅ ዋስትና ሆኗቸዋል። በተጨማሪ ደግሞ ያው የፊሶን ማለት የዛብሎን ትሬዲንግ ኩባንያ ነው። እንደምታዩ በራሳችን አቅም ነው build አድርገን እየሰራን ያለ ነው። የደንበኞችን ገንዘብ ጠብቆ አይደለም እየገነባ ያለው። አሁን ላይ እየሸጥን ያለ ነው የተገነባ ነገር ነው ማለት ይቻላል። ጥቃቅን የ finishing ስራዎች ብቻ ነው የሚቀሩን። ስለዚህ በማለቅ ላይ ያለ ቤት ነው እየሸጥን ያለ ነው። ስለዚህ ደንበኞች ይህንን ነገር አምነው መጥተው invest እንዲያደርጉ ያደርጋቸዋል። መጨረሻ ላይ የጠየቅሽን ጥያቄ አሁን ላይ ምን ፊሶን የተለየ ነገር ይዞ መጥተዋል፣ በዚህ ሰዓት ለምን ደንበኛው መጥቶ እናንተ ጋር ይገዛል የሚለው ጥያቄ፣ አሁን በቅርብ ለሚመጡ 20 ደንበኞች ፊሶን ለመቄዶንያ አንድ ቤት ሲገዙ 100,000 ብር donate ያደርጋል ማለት ነው። እና
ስለዚህ የ charity እድልም
አመቻችተናል ማለት ነው። እና ሰው አንድ ቤት ሲገዙ በስማቸው መቄዶንያን በጎን መልካም ስራ እየሰሩ ነው ማለት ነው። እና በዚህ መልካም ስራ ላይ ደንበኞችም እንዲጠቀሙ እናበረታታለን ማለት ነው።
በጣም ደስ የሚል እድል ስለሆነ I think ብዙ ሰው ደስ ብሎት የሚሳተፍበት ነገር የሚሆን ነው።
በትክክል። ይህን ያህል ስለ ባለ ሶስት መኝታ ደግሞ ከኔ ጋር ካወራን ስለ ቪላዎቹ ከባልደረባ የሜርሲ ጋር በደንብ የምታይ ይሆናል። ስለዚህ ወደዛ እንሂድ።
እሺ ሊንዳ፣ እንግዲህ ቪላዎቹን ጎብኝቼ ተመልሼ የምመጣ ይሆናል።
መልካም። እሺ።
እሺ ኑሐሚን፣ ቆይታ እንዴት ነበር?
እንግዲህ ከሊንዳ ጋር የፊሶን ሪል ስቴት አፓርትመንቶቹን በደንብ ጎብኝቻለሁ።
Okay፣ እንዴት አገኘሽው?
በጣም ነበር የሚያምሩት። ቆንጆ ቆይታ አድርገናል። አሁን ደግሞ ቪላዎቹን ከአንቺ ጋር ላይ ነው የመጣሁት።
አዎ፣ okay። እንግዲህ ቪላዎቹ እንደምታያቸው almost construction ኣቸው አልቋል። ግቢ ውስጥ ከ95 በላይ የሆኑ ቪላዎች አሉን። በ340 ካሬ እና በ190 ካሬ G+2 የሆኑ luxury ቪላዎች አሉን ማለት ነው።
ስለዚህ ሁለት የካሬ አማራጮች አሏቸው ማለት ነው።
ሁለት የካሬ አማራጮች አላቸው። አንደኛው town house የሚባል ነው። ሁለተኛው ደግሞ 340 ካሬው luxury ቪላ የሚባል ማለት ነው።
Okay፣ በጣም አሪፍ፣ በጣም አሪፍ ነው ምህረት።
ያው ይሄ ነው እንግዲህ luxury ቪላ የምንለው። እስቲ ውስጡን ደግሞ ላሳይሽ።
Sample house ኣችሁ ነው ይሄ?
አዎ፣ ይሄ sample house ኣችን ነው።
ግቢው በጣም ነው የሚያምረው።
አዎ፣ እንደምታዩ ሁለት green area ላይ አትክልትም ተክለን ነው የምናዘጋጅላችሁ።
Already ለ customer ኦች ተክላችሁ ነው የምትሰጧቸው።
Already በቃ አዎ፣ በዚህ ደረጃ ማለት ነው። አዎ፣ ሁለት green area ያለው እዚህ ጋር እንደምታየው ከሶስት መኪና በላይ ያቆማል ይሄ space።
በጣም ነው የሚያምረው።
የሚፈልግ ሰው ደግሞ ይሄንን green area አንስቶ በዚህኛው ብቻ መጠቀም ይችላል ማለት ነው።
Even event ኦች ለማዘጋጀት ራሱ ይሆናል፣ በጣም ሰፊ ስለሆነ።
በጣም ሰፊ ነው ግቢው፣ ትልቅ ነው በጣም እንደምታየው። እስቲ ውስጡን ደግሞ ላሳይሽ።
እሺ።
እዚህ ጋር እንደምታየው አነስተኛ በረንዳ አለው ማለት ነው። እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በጣም ነው የሚያምረው።
አዎ፣ እንግዲህ እንደምታየው ነው ቪላችን። እዚህ ጋር ሳሎን አለን፣ office አለን፣ kitchen ኦች አሉን፣ የራሱ bathroom አለው። እንዴት አየሽው እስካሁን?
በጣም ሰፊ ነው ደግሞ እና ለአይንም ሞላ የሚል ነገር ነው።
በጣም bright ነው።
ስንት ካሬ ነው አሁን ይሄኛው? ሁለት የካሬ አማራጮች አሉ።
አዎ፣ ይሄ አሁን 340 ካሬው ላይ ነው ያለ ነው፣ luxury ቪላ የምንለው ማለት ነው።
አዎ። ስንት መኝታ ቤቶች አሉት?
ይሄኛው እንግዲህ አራት መኝታ ቤት አለው፣ office አለው፣ ሁለት kitchen፣ ሁለት በጣም ሰፋፊ የሚያማምሩ ሳሎኖች አሉት። ከዛ በተጨማሪ በጀርባ በኩል ደግሞ እንደ laundry፣ store፣ kitchen ኦች እነዚህ እነዚህ ነገሮች አሉት ማለት ነው።
ስለዚህ በርካታ ክፍሎች አሉት ማለት ነው።
በጣም ብዙ ክፍሎች አሉት።
ውበት ብቻ አይደለም።
አይደለም፣ ብዙ ነገር access ማድረግ ይቻላል። በዛ ላይ luxury ነው፣ ሰፋፊ ናቸው በጣም ሳሎኖቹም bedroom ኦቹም በጣም ሰፋፊዎች ናቸው።
Even ከፍታው ራሱ እስከ ጣራው ያለው ከፍታ ራሱ በጣም ረጅም ነው። Space ይሰጣል።
በጣም ረጅም ስለሆነ እይታሽም አይገደብም፣ Stressful ም አይደለም። እንደምታዩ በጣም bright ነው ቤቱ።
ነጭም ነው ደግሞ።
በጣም ነጭ ነው።
እንደኔ ነጭ ቤት የሚወዱ ሰዎች ካሉ እንግዲህ።
ያው ነጭ ነገር እንወዳለን እኛም።
በጣም ያምራል።
ስለዚህ ላይኛውን ደግሞ ላሳይሽ።
እሺ፣ ደስ ይለኛል።
Okay። ደረጃ መውጣት ላይ እንዴት ነሽ?
ጎበዝ ነኝ መሰለኝ።
እንደምታዩ በሁለቱም በኩል መስታወቶች ስላሉ ቤቶቹ በጣም bright ናቸው።
በቂ ብርሃን ያገኛሉ።
በቂ ብርሃን ያገኛሉ። የመጨለም tendency አይኖራቸውም። እዚህኛው ፎቅ ላይ ደግሞ በዚህ በኩል የእንግዳ ማረፊያ አለን። በዚህ በኩል ደግሞ open kitchen አለ። በዚህኛውም በኩል access ማድረግ እንችላለን። ይሄኛው ዋናው ሳሎናችን ነው ማለት ነው።
ትልቁ ሳሎን ይሄ ነው።
ትልቁ ሳሎን ይሄ ነው ማለት ነው።
በጣም ያምራል፣ ሰፊ ነው። እና ደግሞ finishing touch ኡ እንዴት ነው? አንድ አይነት ሆነብኝ። አፓርትመንታችሁንም ሳይ fully finish ነው የምታስረክቡት እና እዚህም ላይ እንደዚህ ነው?
አዎ፣ ሙሉ ለሙሉ fully finished ነው የምናስረክበው። እንደምታያቸው በጣም high quality የሆኑ finishing material ኦች ነው የምንጠቀመው። Almost አንድ company ስለሆነ እዛም አፓርትመንት ላይ እነዚህም ላይ አንድ አይነት touch ነው ያላቸው።
Okay፣ በጣም የሚያምር touch ነው ማለት ይቻላል እንግዲህ። እና ደግሞ ያከፋፈል ሁኔታችሁስ ምን ይመስላል ክፍያ ላይ ሲፈጸም?
አከፋፈል ለእነዚህ ለቪላዎቹ ቅድሚያ ክፍያ 50% ይከፈልና ቤቱን በ2 ወር ጊዜ ውስጥ ተረክበው እየኖሩበት ቀሪውን በ20 ዓመት የሚከፍሉበትን ነገር አመቻችተናል።
20 ዓመት ድረስ ጊዜ ይሰጣቸዋል ማለት ነው ለመክፈል።
20 ዓመት ጊዜ ያላቸው፣ ግማሹን ከፍለው ግማሹን የ20 ዓመት ጊዜ ያላቸው ማለት ነው።
ስለዚህ ባለቤት ለመሆን ሰፊ የሚባል ጊዜ ነው ያላቸው።
በጣም ሰፊ የሚባል ጊዜ፣ ልክ 50% ኡን እንደከፈሉ በ2 ወር ጊዜ ውስጥ የቤት ባለቤት ይሆናሉ ማለት ነው። ቁልፍና ያለውን document ይረከባሉ። ከዛ በኋላ ቤቱን እየኖሩበት በ20 ዓመት ደግሞ ቀሪውን ክፍያ ይጨርሳሉ ማለት ነው።
በጣም አሪፍ ነገር ነው የነገርሽኝ ምህረት። እሺ፣ እንግዲህ እስካሁን የፊሶን ሪል ስቴት አፓርትመንት እንዲሁም ደግሞ ቪላ ከእናንተ ጋር አይቼ ቆንጆ የሚባል ቆይታን አድርጌያለሁ። ሜርሲ፣ ወደ አንቺ ልምጣና እስከ ዛሬ ድረስ ምን ያህል ቤቶችን ሸጣችኋል?
እንግዲህ ያው compound ኣችንን ዞር ዞር ብለሽ እንዳየሽው ወደ 95 የሚሆኑ ቪላዎችና 9 block አፓርትመንት compound ኣችን ውስጥ አለና በሪል ስቴት ታሪክ I think ይሄ የመጀመሪያው ሳይሆን አይቀርም። በ2 ዓመት ጊዜ ውስጥ ይሄን የሚያክል compound ውስጥ ከ400 በላይ ቤቶችን ሽጠናል። በጣም በአጭር ጊዜ በላይ፣ ከ400 በላይ ቤቶችን ሽጠናል።
400 ቤቶች? በጣም ብዙ ነው።
በጣም ብዙ ነው። ለምን መሰለሽ፣ እኛ ወደ ሽያጭ ስንገባ የተቆፈረ ወይም መሬት ላይ ያለ product አይደለም ይዘን የገባነው። ደንበኞቻችን promotion አይተው ወይም በተለያየ አጋጣሚ ወደ site ኣችን ሲመጡ የተሰራ የሚታይ የሚዳሰስ ነገር ስላለ አይተውት ወደውት፣ በዛ ላይ ደግሞ ብዙ አይነት variety product ይዘን ስለመጣን ደንበኞቻችን አይመለሱም ማለት ነው። በዛ ምክንያት በጣም ብዙ ቤቶችን ለመሸጥ ችለናል።
በጣም አሪፍ ነው ሜርሲ። እኔም ተደምሜያለሁ። እንግዲህ 400 ቤት በጣም ብዙ የሚባል የቤት ሽያጭ ነው ብዬ አስባለሁ። ከዚሁ ጋር ተያይዞ ደግሞ እስቲ delivery time ኣችሁ እንዴት ነው? ያከፋፈል ስነስርዓታችሁስ ምን ይመስላል?
Okay፣ አሁን እንዳየሽው እንደ አጋጣሚ ሆኖ አንቺ የመጣሽበት ሰዓት ማለት construction እየጨረስን ያለንበት ሰዓት ነው። በዚህ ምክንያት deliver የምናደርግበት ሰዓት በጣም በአጭር ወራት ውስጥ ደንበኞች ቤታቸውን ይረከቡና ይሄ አካባቢ እንግዲህ livable ይሆንና እንደውም ምናልባት ልብ ብለሽ ከሆነ አንድ ሰውም ገብቶ መኖር ጀምሯል። አሁን በዚህ ወር መጨረሻ ደግሞ በጣም ብዙ ሰዎች ይገባሉ ማለት ነው። ስለዚህ አፓርትመንት ላይ ያሉ፣ ቪላ ላይ ያሉም ሰዎች በጣም በአጭር ወራት ውስጥ ገብተው መኖር ይጀምራሉ። እንደነገርኩሽ ከ400 በላይ ቤቶችን ስለሸጥን አሁን available ያለን stock ም በጣም አነስተኛ ነው ማለት ነው። ከዚህ በኋላ በጣም ጥቂት ደንበኞችን ነው የምናስተናግደው።
አብዛኞቹ ተሽጠው አልቀዋል ማለት ነው።
አብዛኛው ተሽጦ አልቋል። Almost ከ90% በላይ ያሉት ቤቶች ተሽጠው አልቀዋል።
እሺ ሜርሲ፣ እንግዲህ delivery time ኣችሁ አጭር የሚባሉ ወራቶች ናቸው ብለሽኛል። ስለዚህ የአከፋፈል system ኣችሁ ደግሞ ምን ይመስላል?
ያው እንግዲህ የርክክቡ ጊዜ በጣም አጭር ነው ስላልኩሽ የአከፋፈል ሂደታችንም እንደዚሁ በጣም አጭር ነው ማለት አይደለም። ለደንበኞች በጣም በቂ የሆነ ጊዜ የክፍያ ሁኔታዎችን አመቻችተናል ማለት ነው። የሚመጡ ደንበኞች ለምሳሌ አፓርትመንት ላይ ከ50 ወይም ከ40% ቅድመ ክፍያ ጀምሮ ባሉ በተወሰኑ ጊዜ ውስጥ ከፍለው የሚጨርሱበትን ነገር አመቻችተናል። ቪላ ላይ ደግሞ የሚመጡ ደንበኞቻችን ቅድመ ክፍያ 50% ይከፍሉና ቀሪውን በ20 ዓመት የሚከፍሉበትን ነገር አመቻችተንላቸዋል ማለት ነው። ስለዚህ በጣም በብዙ ነገር ፊሶን ሪል ስቴት ለደንበኞቹ ምቹ የሆነ የመኖሪያ መንደር የአከፋፈል ሂደት አዘጋጅቷል ማለት ነው።
በጣም አሪፍ ነው ሜርሲ። እንግዲህ በቂ የሚባል የክፍያ ጊዜንም ሰጥቷል።
እውነት ነው።
እሺ ሜርሲ፣ እንግዲህ ፊሶን ሪል ስቴት አንድ ሌላም የታዘብኩት ነገር ምንድን ነው፣ ከ sales person ኦቹ ማለትም እናንተን ጨምሮ ብዙ ሴቶች አይቻለውም site ላይም፣ እና ምንድን ነው ይሄ ነገር?
የሚገርምሽ ፊሶን ሪል ስቴት ከማህበረሰቡ ጋር የሚሰራው ስራዎች በጣም ብዙ ናቸው። ምናልባት ቅድም ስለ charity ስራዎች ከዚህ በፊት የሰራናቸው የውሃ ጉድጓድ፣ የትምህርት ቤት፣ ሴቶችን ማበረታታት፣ ወጣቶችን ለወጣቶች የስራ እድል መፍጠር ጋር ተያይዞ ፊሶን ሪል ስቴት ለማህበረሰቡ የሚሰጠው ጠቀሜታ በጣም ብዙ ነው። እና የሚገርምሽ ነገር construction site ኣችን ላይ የ site ኢንጂነሮቻችን፣ አርክቴክቶቻችን፣ site manager ኦቻችን፣ እኛንም እንደምታይን supervisor ኦች ነን እና ሴቶች ናቸው አብዛኛው management ላይ ያሉት። ያው ሴቶች እንደምታውቂው አስቦ በመስራት፣ ጥንቃቄዎች ላይ፣ quality ላይ የምንታማ አይደለንም እና በጣም ጥንቁቅ ስራ ነው እየሰራን ያለ ነው። ያው ሴቶች እየተበረታቱ ነው እዚህ site ላይ።
እኔም በጣም ደስ ብሎኛል ብዙ ሴቶችን እዚህ ድርጅት ላይ ስላየሁኝ። እንግዲህ ተመልካቾቻችን እናንተን እንዴት ያገኟቸዋል?
እንግዲህ እንደነገርኩሽ እዚህኛው site ኣችን ላይ በጣም የተወሰኑ ቤቶች ናቸው የቀሩን። እነዛን ቤቶች እንግዲህ እድለኞች ያገኟቸዋል ብዬ አስባለሁ። እነዚህን ጥቂት ቤቶች ማግኘት የሚፈልጉ ደንበኞቻችን ከታች ስልክ እናስቀምጣለን። በዋትሳፕ፣ በቴሌግራም ወይም ቀጥታ በመደወል ሊያገኙን ይችላሉ ማለት ነው።
እሺ፣ በጣም አሪፍ። ሁለታችሁንም ሊንዳ፣ ሜርሲ ለነበረን ቆይታ አመሰግናለሁ። እሺ ተመልካቾቻችን፣ እንግዲህ ከፊሶን ሪል ስቴት እና ከሊንዳ እንዲሁም ደግሞ ከሜርሲ ጋር የነበረኝ ቆይታ ይህንን ይመስል ነበር። እንደተከታተላችሁት ፊሶን ሪል ስቴት ቪላ እንዲሁም ደግሞ አፓርትመንት ስላለው ለእናንተ ሰፊ የሆነ አማራጭን ይሰጣል ብዬ አስባለሁ። Subscribe ማድረግ እንዳትረሱ። በሰላም ቆዩ።